እንዴት ናችሁ? እንዴት ሰንብታችኋል? ዛሬ ደግሞ በሌላ ርዕስ ተገናኝተናል ማለት ነው። ባለፈው ሳምንት እንግዲህ ባለፈው ቪዲዮ፣ ከዚህ በፊት በነበረው ቪዲዮ unit 3 ን ጨርሰን ነበር። Unit 3 review question ሰርተን ነበረ for grade 6 ማለት ነው። ዛሬ ደግሞ የ unit 4 grade 6 ይዤላችሁ መጥቻለሁ ማለት ነው። እንግዲህ ወደ እሱ እንሄዳለን። ከመጀመራችን በፊት subscribe ያላደረጋችሁ ሰዎች subscribe እንድታደርጉ ለመናገር እወዳለሁ እና ደግሞ ቪዲዮው ሌሎች ጓደኞቻችሁን ይጠቅም ዘንድ ለጓደኞቻችሁ share አድርጉላቸው እና ጠቃሚ ሆኖ ካገኛችሁት like ብታደርጉት በጣም ደስ ይለኛል። አሁን ወደ ቪዲዮ እንሄዳለን። ያለ እኩልነት አረፍተ ነገሮችና ወደረኝነት ነው የሚለው የ unit 4 ወይም ምዕራፍ 4 ማለት ነው። ስለዚህ በአጠቃላይ ስለሱ ነው የምናወራው። እሺ፣ ከዛ በፊት እንግዲህ የእኩልነት አረፍተ ነገር ትንሽ review ለማየት ያክል እኩልነት አረፍተ ነገርን ትንሽ እናያለን ማለት ነው። አንድ መስመራዊ የእኩልነት አረፍተ ነገር መፍትሄ በምንፈልግበት ጊዜ የሚከተሉትን ነጥቦች መመልከት ይኖርብናል ይላል። እንግዲህ ምንድነው መጀመሪያ አንደኛ አንድ የእኩልነት አረፍተ ነገር ወስደን በሁለቱም ጎኖች ተመሳሳይ ቁጥር ብንደምር ወይም ደግሞ ተመሳሳይ ቁጥር ብንቀንስ እኩልነቱን አይለውጠውም። የእኩልነት አረፍተ ነገርን solve ስናደርግ እንደዛ ነው። ለምሳሌ አሁን 2 ሲደመር ሀ እኩል ይሆናል 4 ቢባል ከዛ ሀን ለማግኘት ምን እናደርጋለን? በሁለቱም በኩል ሁለትን እንቀንሳለን ማለት ነው። እዚህኛው 2 ሲቀነስ 2 ሲደመር ሀ እኩል ይሆናል 4 ሲቀነስ 2 እናደርጋለን። በሁለቱም በኩል ሁለትን የቀነስነው፣ በሁለቱም በኩል ሁለት ስንቀንስ እኩልነቱን አይቀይረውም። እዚህ ጋር ሁለቱም ላይ እኩል ስንቀንስ ምንም ችግር የለውም ማለት። ከዛ 2 ሲቀነስ 2 0 ይሆናል። ሀ ይቀርልናል። ሀ እኩል ይሆናል 4 ሲቀነስ 2 2 ይሆንና የሀ value 2 ይሆናል ማለት ነው። ስለዚህ እኩልነት አረፍተ ነገር ወስደን በሁለቱም በኩል ብንደምር ወይ በሁለቱም በኩል ብንቀንስ እኩልነቱን አይለውጠውም ማለት ነው። የእኩልነቱን ሁለቱን ጎኖች ከዜሮ በተለየ ተመሳሳይ ቁጥሮች ብናባዛ እኩልነቱን አይለውጠውም። ከዜሮ በተለየ ቁጥር ብናባዛው ማለት ነው። እኩልነቱ አይቀየርም። በምሳሌ እናየዋለን። የእኩልነቱን ሁለቱን ጎኖች ከዜሮ በተለየ ተመሳሳይ ቁጥሮች ብናካፍል እኩልነቱን አይለውጠውም። ለምሳሌ አሁን 2 ሀ እኩል ይሆናል 10 ቢባል ከዛ ሀን ለማግኘት ሁለቱንም ለሁለት ለሁለት ብናካፍለው በሁለቱም በኩል ከዜሮ በተለየ ተመሳሳይ ሁለት በምትባል ቁጥር አካፈልነው። ከዛ ሁለት በሁለት እዚህ ጋር ይጠፋል። ሁለት ሲካፈል ለሁለት አንድ ነው፣ ይጠፋል ማለት በሌላ አባባል አንድ ሲባዛ በሀ ሀ ነው ማለት ነው። መጥፋት ማለት እንደዛ ነው እንጂ ከምድረ ገጽ ጠፋ ማለት እያልን አይደለም። ከዛ 10 ሲካፈል ለሁለት አምስት ይሆናል። ማካፈል እንደዚህ ነው ማለት ነው የምንሰራው። ወይ ደግሞ እንትን ቢሆን ለምሳሌ የተሰጠን 1/2 ለ እኩል ይሆናል 1/2 ለ እኩል ይሆናል 5 ብንባል ከዛ ሁለቱንም ጎን በሁለት እናባዛው፣ ይሄኛውንም ሲባዛ በሁለት ይሄኛውንም ሲባዛ በሁለት ብናደርገው ይሄ ሁለት ከዚህ ሁለት ጋር አንድ ይሆናል። ሁለት ሲካፈል ሁለት ከዛ ለ ትቀርልናለች። አምስት ሲባዛ በሁለት 10 ይሆናል። እንደዚህ አድርገን እኩልነት አረፍተ ነገርን መስራት እንችላለን ማለት ነው። በሁለቱም ግን ተመሳሳይ ቁጥር ብናባዛ፣ በሁለቱም ግን በተመሳሳይ ቁጥር ብናካፍል፣ በሁለቱም side ብንደምር፣ በተመሳሳይ ቁጥር ብንቀንስ ተመሳሳይ ቁጥር እኩልነቱ አይለወጥም ማለት ነው። ስለዚህ እኩልነት አረፍተ ነገር ስንፈልግ እንደዛ ነው። ይሄ unit ምንድነው? ያለ እኩልነት ነው። ግን ያለ እኩልነት ከመስራታችን በፊት እኩልነት ላይ ያለውን ነገር ለማጥራት ነው ማለት ነው። በመስመራዊ የእኩልነት አረፍተ ነገር ምን የሚባል አለ? በመስመራዊ የእኩልነት አረፍተ ነገር ቀ ሲደመር 100 እኩል ይሆናል 200 የሚል ውስጥ ቀ ተለዋዋጭ ሲሆን ቀ ምን ይባላል? ተለዋዋጭ፣ በእንግሊዝኛው variable የምንለው ማለት ነው። ተለዋዋጭ ነው ቀ ሲሆን ያልታወቀውን ቁጥር ይወክላል። ቀ ምንድነው? ያልታወቀ ነው። በ variable ወይ በተለዋዋጭ ቁጥር ስንተካ ምንድነው? ያልታወቀ ቁጥር ነው ማለት ነው የሚወክልልን። ይህን በመስመራዊ የእኩልነት አረፍተ ነገር እውነት የሚያደርግልን የተለዋዋጩ ዋጋ 100 ነው። እንዴት ነው 100 መሆኑን የቀን value ያወቅነው? አሁን በነገርኳችሁ method ተጠቅመን። እንዴት ነው ያደረገው? ቀ ሲደመር 100 እኩል ይሆናል 200 ነው የሚለው። ከዛ በሁለቱም በኩል ቀን ለማስቀረት መቶን ቀንስበት። ቀ ሲደመር 100 ሲቀነስ 100 እኩል ይሆናል 200 ሲቀነስ 100 አረገ። በሁለቱም በኩል 100 ብንቀንስ የሚለው እዚህ ጋር አለ አይደለ? ከዛ ቀ እኩል ይሆናል 100 ሲቀነስ 100 ዜሮ ነው። ስለዚህ ዜሮ ቀ ሲደመር ዜሮ ቀ ነው። ከዛ 200 ሲቀነስ 100 100 ነው። ስለዚህ የተለዋዋጩ ዋጋ ስንት ነው? 100 ነው የሚለን እዚህ ጋር ለዛ ነው ማለት ነው። ስለዚህ እኩልነት መስመራዊ እኩልነት አረፍተ ነገርን በእንደዚህ አይነት method መስራት እንችላለን። ለምሳሌ እንስራ ጥያቄ፣ የሚከተሉትን ጥያቄዎች ወደ እኩልነት አረፍተ ነገር በመቀየር ፍቱ ይላል። እሺ፣ መጀመሪያ ወደ እኩልነት አረፍተ ነገር እንቀይረዋለን። ሀ ምን ይላል? አንድ ያልታወቀ ቁጥር በ10 ተባዝቶ፣ ያልታወቀ ቁጥር ተለዋዋጭ ብለናል። ተለዋዋጭ በ any variable መተካት እንችላለን። ማለት በማንኛውም ሆሄያት ሀ፣ ለ፣ ሐመሩ ሐ ወይም ደግሞ በእንግሊዝኛ X፣ Y፣ Z ምናምን በሱ መተካት እንችላለን። አሁን እየተማርን ያለነው በአማርኛ ቋንቋ ስለሆነ በአማርኛ ፊደሎች እንጠቀማለን። ለምሳሌ አንድ ያልታወቀውን ቁጥር ማን እንበለው? Let's say ሀን ነው እየሰራን ያለነው። ከዛ ያልታወቀ ቁጥር አለ። ይሄ ያልታወቀ ቁጥር ማን እንበላት? ለ እንበለው። ከዛ ምን ይለናል? አንድ ያልታወቀ ቁጥር በ10 ተባዝቶ፣ ያልታወቀ ቁጥር በማን ተባዝቶ? 10 ለ እንበለው። 10 ለማለት እና 10 ሲባዛ ለ ማለት አንድ አይነት ነው። ስለዚህ ብዙ ጊዜ በ10 ተባዝቶ ምናምን ስንባል የምንጠቀመው እንደዚህ ነው። ማባዛት ምልክቱ የሌለበትን ብንጠቀም ለመጻፍ ስለሚመቸን ምን እንለዋለን? 10 ለ እንለዋለን። ከዛ ስድስት ሲደመርበት፣ በ10 ከተባዛ በኋላ ስንት ተደመረበት? ስድስት ሲደመር ስድስት እናደርጋለን። 100 ይሆናል። 100 ይሆናል ማለት ከ100 ጋር እኩል ነው እንደማለት ነው። አንድ ያልታወቀ ቁጥር ለ በ10 ተባዝቶ ስድስት ሲደመርበት 100 ይሆናል። ከዛ ይህንን የሚከተሉ ጥያቄዎች ወደ እኩልነት አረፍተ ነገር በመቀየር ፍቱ ይላላ። ፍቱ ማለት የተለዋዋጩን value ወይም ዋጋ አገኙ ማለት ነው። ስለዚህ ምን እናደርጋለን? መጀመሪያ 10 ለ የሚለውን እናስቀረው። ሁለቱም በኩል ላይ ስድስት እንቀንስበት። 10 ለ ሲደመር ስድስት ሲቀነስ ስድስት እኩል ይሆናል 100 ሲቀነስ ስድስት እናደርጋለን። ከዛ ይሄ ስድስት ሲቀነስ ስድስት አንድ ይሆናል፣ ማነው ዜሮ ይሆናል። 10 ሲደመር ለ ይቀርልናል። 10 ሲደመር ለ እኩል ይሆናል 100 ሲቀነስ ስድስት ስንት ይሆናል? 94 ይሆናል ማለት ነው። ከዛ ምን እናደርጋለን? ሁለቱም በኩል ከዜሮ በተለየ ቁጥር ማካፈል እንችላለና 10 ለሚለውን ለን ለማስቀረት ለ10 ለ10 እናካፍለው። ከዛ 94ም ለ10 እናካፍለዋለን። 10 ሲካፈል ለ10 አንድ ነው። አንድ ሲባዛ በለ ደግሞ ለ ነው። ስለዚህ ለ ይቀርልናል፣ እኩል ይሆናል 94 ሲካፈል ለ10 9.4። እንደዚህ በዜሮ ስታካፍሉ፣ 94 ሲካፈል ለ10 ከሆነ ነጥቧን ከዚች ተነስታችሁ እዚች ጋር መምጣት ነው ማለት ነው። አንድ ወደፊት፣ በ100 ከሆነ የምታካፍሉት ሁለት ወደፊት እያደረጋችሁ ማካፈል ትችላላችሁ። ስለዚህ የለ value ማን አገኘን? 9.4 አገኘን ማለት ነው። እሺ፣ ከዛ ደግሞ አሁን የለ አንድ አይነት ነው። አሁን ከሰራነው ጋር አንድ አይነት ስለሆነ እናንተ ስሩት። ከዛ ይሁን የሐመሩ ሐን እንስራ። አንድ ነጋዴ ሜትሩ ያልታወቀ ብትን ጨርቅ አለው። ሜትሩ ያልታወቀ ብትን ጨርቅ አለው። ስለዚህ ሜትሩ ያልታወቀውን ብትን ጨርቅ በምንድን ነው የምንወክለው? በተለዋዋጭ በፈለግነው ፊደል መተካት እንችላለን። እኛ አሁን let's say መ እንበለው ያልታወቀ ብትን ጨርቅ፣ ያልታወቀ ብትን ጨርቅ እኩል ይሆናል መ እንበለው። ነጋዴው ሁለት ሶስተኛውን ቢሸጥ፣ ሁለት ሶስተኛውን ቢሸጥ 200 ሜትር ይቀረዋል። ምን ያክል እንደነበረው አናውቅማ። ነጋዴው የነበረው ብትን ጨርቅ በሜትር ስንት ነው? ምን ያክል እንደነበረው ነው የተጠየቅነው። መጀመሪያ ይህንን በአረፍተ ነገር የተሰጠንን ሂሳባዊ ቃል ወደ mathematical equation እንቀይረዋለን ወይም በእንደዚህ አይነት form እንጽፈዋለን በሂሳባዊ አጻጻፍ። ከዛ በኋላ ነው solve የምናደርገው። እንደዚህ በአረፍተ ነገር solve ማድረግ ስለማንችል፣ ስለዚህ መጠኑ ያልታወቀ ብትን ጨርቅ ነበረው። ነጋዴው ሁለት ሶስተኛውን ቢሸጥ፣ ሁለት ሶስተኛውን ማለት ሁለት ሶስተኛ የማንን ሁለት ሶስተኛ? የራሱ የነበረውን ብትን ጨርቅ። ብትን ጨርቁ ማን ነው ብለናል? መ። ሁለት ሶስተኛ መ እንላለን። ሁለት ሶስተኛውን ቢሸጥ አንድ ሶስተኛውን ምናምን አንድ ሁለተኛውን ከተባልን አንድ ሁለተኛ እንልና ያለንን ነው value ነው የምናደርግበት ማለት ነው። ስለዚህ ሁለት ሶስተኛውን የማንን ሁለት ሶስተኛ? የነበረውን ጨርቅ ሁለት ሶስተኛ ቢሸጥ ሁለት ሶስተኛ ሲባዛ መ እንላለን። ምን ያክል ይቀረዋል? መጨረሻ ላይ 200 ሜትር ይቀረዋል። ምን ያክል ነበረው ነው። ስለዚህ የነበረው ማን ነው? መ ሙሉ መ አለው። ከዛ ማን ሸጠ? ሸጠ ማለት ቀነሳ። ከነበረው value ላይ የሆነ ያክል value የሆነ ያክል ጨርቅ ነበረው። ከዛ የሆነ ያክሉን ሸጠው። ስለዚህ ከነበረው ላይ የሸጠውን ቀንሰን ነው የሚቀረው የምናውቀው። የነበረው መ ነው፣ የሸጠው 2/3 መ ነው። 2/3 መን ነው የሸጠው። ከዛ ምን ያክል ይቀረዋል? 200 ሜትር ይቀረዋል ይለናል። ስለዚህ መጀመሪያ መ የሚያክል ብትን ጨርቅ ነበረው። ከዛ 2/3ኛውን ሸጠው። ከዛ 200 ቀረው። ምን ያክል ነበረው ነው የምንሰራው። ከዛ አሁን ሁለቱም በተመሳሳይ ተለዋዋጭ ነው ያለው። ሁለቱም መመ ከሆነ መደመር መቀነስ እንችላለን። ግን ለምሳሌ አሁን ሰ እና ሲቀነስ 2/3 መ ቢሆን ኖሮ የተጠቀምነው መቀነስ አንችልም። ሁለት ተለዋዋጭ መደመር መቀነስ አንችልም። ማባዛትና ማካፈል ይቻላል ሁለት ተለዋዋጮችን፣ መደመርና መቀነስ ግን አይቻልም ማለት ነው። እሺ፣ ስለዚህ እንቀንሳለን። ስንቀንስ እዚህ ጋር በመ ውስጥ ታዋቂ አንድ አለ። Criss cross እናደርጋለን። ከስር መጀመሪያ ከስር ያለውን ሁለቱን እናባዛለን። አንድ ሲባዛ በሶስት ስንት ነው? ሶስት። ከዛ እችን ሶስት ከመ ጋር እናባዛዋለን። መስመሩ ያገናኛቸውን ሶስት መ ሲቀነስ እችን አንድ ከሁለት መ ጋር እናባዛታለን። ሁለት መ ይሆናል። አንድ ሲባዛ እኩል ይሆናል ማን አለ? 200። ከዛ ሶስት መ ሲቀነስ ሁለት መ ስንት ነው? መ over ከስር ማን አለ? ሶስት እኩል ይሆናል 200። ከዛ ምን እናደርጋለን? መ over ሶስት እኩል ይሆናል 200 ይለናላ። ስለዚህ ምን እናደርጋለን? ሁለቱንም በሁለቱም side በምን እናባዛዋለን? በሶስት። ይሄኛውንም ሲባዛ በሶስት ይህንንም ሲባዛ በሶስት እናደርገዋለን። ከዛ ይሄ ማለት ነው ሶስት ሲባዛ መ ስንት ነው? ሶስት መ over ሶስት እኩል ይሆናል 200 ሲባዛ በሶስት ስንት ነው? ሁለት ሲባዛ በሶስት ነው ስድስት። ከዛ ዜሮዎችን መጨመር ነው፣ 600 ማለት ነው። ከዛ ይሄ ሶስት ሶስት ሲካፈል ለሶስት አንድ ነው። አንድ ሲባዛ መ መ ነው፣ መ ይቀርልናል ማለት ነው። መ እኩል ይሆናል 600 ሜትር ማለት ነው። ስለዚህ መ አገኘን። መ ማን ነው ብለናል እዚህ ጋር ያልታወቀው ብትን ጨርቃ። መጀመሪያ ሰውየው የነበረው አጠቃላይ የብትን ጨርቅ ብዛት 600 ሜትር ያክል እርዝመት ያለው ብትን ጨርቅ ነበረው ማለት ነው። ስለዚህ የተጠየቅነው ነጋዴው የነበረው ብትን ጨርቅ በሜትር ስንት ነው ነው። እሺ፣ እኔ ደግሞ አንድ ልጨምርላችሁና ነጋዴው የሸጠው ምን ያክሉን ነበር? ነጋዴው 2/3ኛውን ሸጠ ብለናል። 2/3 ይሄ በ relation ነው ማለት 2/3 እና ካለው ብትን ጨርቅ ጋር ተገናኝቶ ነው የነገረን። ግን በሜትር ምን ያክል ነው የሸጠው ብንባል ምን እናደርጋለን? 2/3 መን ነበር የሸጠዋ። ስለዚህ 2/3 መ ማንን አገኘን? 600። እዚህ ጋር ሲባዛ አለ። ሲባዛ እንደነገርኳችሁ ከተለዋዋጭ ጋር ስታስቀምጡ ምልክቱን አለማስቀመጥ ስለምትችሉ ነው። ለምሳሌ ሁለት ጠ እና ሁለት ሲባዛ ጠ አንድ አይነት ነው። ስለዚህ በቁጥር ሲሆን ግን ምልክቷን እንጠቀማለን። ለምሳሌ ሁለት 600 ብንል ስንት ነው? 2600 ነው። ሁለት 600 ብንል 2600 ነው የሚሆነው። ስለዚህ ሁለት ሲባዛ 600 ብለን በቁጥር ሁለቱም ቁጥር ከሆኑ ማባዛት ምልክቷን መጠቀም አለብን። ግን አንደኛው ተለዋዋጭ ወይም variable ከሆነ ግን ማባዛት ምልክቷን ባንጠቀም ችግር የለውም። ስለዚህ እዚህ ጋር ለዛ ነው ማባዛት የተጠቀምነው። ከዛ ሁለት ሲባዛ ስድስት ስንት ነው? 600 ስንት ነው? ሁለት እና ስድስትን ታባዙና ከዚያ ሁለትን ዜሮ መጨመር ነው። ሁለት ሲባዛ ስድስት ስንት ነው? 12። ከዛ ሁለትን ዜሮ ትጨምራላችሁ። ከዛ እኩል ሲባዛ ሲካፈል እዚህ ጋር ሶስት አለች፣ ሶስት 12 1200 ይሆናል። 1200 ሲካፈል ለሶስት ስንት ነው? አሁንም እዚህ ጋር 12ን ለሶስት አካፍሉና ሁለትን ዜሮ መጨመር ትችላላችሁ። 12 ሲካፈል ለሶስት አራት ነው። ሁለቱን ዜሮ ሲጨምር 400። ስለዚህ የሸጠው ምን ያክሉን ነው ሰውየው? 400 ያክሉን ሽጦታል ማለት ነው። 600 ነበረው፣ 400 ሽጦታል። መጨረሻ ላይ የቀረው 200 ነው ተብለናል እዚህ ጥያቄው ላይ። ስለዚህ እንደዚህ አድርጋችሁ መስራት ትችላላችሁ። እያለን ሞክሩት። አንድ ያልታወቀ ቁጥር ላይ ስምንት ሲደመርበት ውጤቱ 49 ይሆናል ነው የሚለው። እንዴት ነው የምትሰሩት? እሱን ሞክሩት ማለት ነው። እሺ፣ አሁን የምንሄደው ወደ ርዕሳችን ነው። ዋናው የ unit ኡ topic ዋናው ምንድነው ብለናል? መስመራዊ ያለ እኩልነት አረፍተ ነገርና ወደረኝነት ነው የሚለው። እሺ፣ በዛሬው ቪዲዮ እንግዲህ የምናየው ያለ እኩልነት አረፍተ ነገሮችን ነው የምናየው ማለት ነው።
መስመራዊ ያለ እኩልነት አረፍተ ነገሮችን በመተካት መፍታት ይላል። እሺ፣ እኔ መጀመሪያ መስመራዊ ያለ እኩልነት አረፍተ ነገር ሲባል ምን ይመስላችኋል? እኩልነት ከተባለ በቃ simply እኩል ይሆናል ምልክት የሚጠቀም equation ሂሳባዊ ቃል ነው ማለት ነው። ያለ እኩልነት ከተባለ ግን ምንድነው? መስመራዊ ያለ እኩልነት የሚባለው ከሚከተሉት በአንዱ መልክ የተገለጸ ነው ይላል። ለምሳሌ ወሸ ሲደመር ለ ያንሳል 0። ማንን ተጠቀመ እዚህ ጋር? ያንሳል ምልክትን። ወሸ ሲደመር ለ ያንሳል ወይም እኩል ይሆናል 0። ወሸ ሲደመር ለ greater than or equal to ወይም ይበልጣል ወይም እኩል ይሆናል 0። ወሸ ሲደመር ለ greater than ወይም ደግሞ ይበልጣል 0፣ ወይም ወሸ ሲደመር ለ እኩል አይሆንም 0። ወሸ ወ የምትባለው ሸና ለ እዚህ ጋር የተጠቀሱት ልክ እንደ ቁጥር ነው። ወ ደግሞ እንደ ተለዋዋጭ ነው እና ወ ከዜሮ የተለየ መሆን አለበት ይላል ማለት ነው። ስለዚህ ያለ እኩልነት አረፍተ ነገር ከተባለ ምንድነው? Simply less than, greater than, less than or equal to, greater than or equal to እና not equal የሚለውን sign የሚጠቀሙ ናቸው። በአማርኛ ያንሳል፣ ይበልጣል፣ ያንሳል ወይም እኩል ይሆናል፣ ይበልጣል ወይም እኩል ይሆናል፣ ከዛ እኩል አይሆንም ወይም እኩል አይደሉም የሚል ምልክት የሚጠቀም ሂሳባዊ ቃል ወይም አረፍተ ነገር ምን ይባላል? ያለ እኩልነት አረፍተ ነገር ይባላል ማለት ነው። ስለዚህ በአጠቃላይ ይሄ unit የሚያወራው፣ ይሄ part፣ ይሄ topic የሚያወራው ስለዛ ነው ማለት ነው። እሺ፣ ጥያቄዎችን እንሰራለን። ለሚከተሉት ያለ እኩልነት አረፍተ ነገሮች ከተዘረዘሩት ቁጥሮች ውስጥ መፍትሄ የሆኑትን ለዩ ይላል። እንግዲህ ሸ ምንድናት? ተለዋዋጭ ናት። ሸ ማለት ተለዋዋጭ ያልታወቀው ቁጥር ጥያቄያችን ላይ በ variable ወይም በተለዋዋጭ እንተካለን ብያችኋለሁ። እሱ ነው ማለት ነው። ስለዚህ እዚህ ጋር ቁጥሮች ተሰጥተውናል። ለምሳሌ ሀም ብናይ ሸ ሲደመር 5 ያንሳል 9 ይላል። ከዛ 0፣ 3፣ 10፣ 12፣ 6፣ 4 የሚባሉ ቁጥሮች ተሰጥተውናል። ከዚህ ውስጥ መፍትሄ የሆነው የትኛው ነው? መፍትሄ ማለት እንዴት ነው? አሁን ለምሳሌ እዚህ ጋር ሸ ላይ ዜሮን ተክተን ሰርተን ከዛ የሚመጣው ቁጥር ከ9 ያነሰ ቁጥር ከሆነ የሚመጣልን እውነት ነው እንላለን። ሸን ተክተን ግን ስንሰራ ከ9 የበለጠ ቁጥር ከሆነ የሚመጣልን ግን እውነት አይደለም። ምክንያቱም እዚህ ጋር ያለው ቁጥር ግዴታ ከዚህ ጋር ያለው ቁጥር ሸ ሲደመር 5 ከ9 ያነሰ ነው ተብለናል። እዚህ ጋር ያንሳል የሚለው ምልክት ያነሰ ነው ስለተባለን በሱ ነው የምንሰራው። ስለዚህ እሺ አሁን እንስራ እስቲ። ለምሳሌ ሀን እንስራ። ሀ ምን ይላል? ሸ ሲደመር 5 ያንሳል 9 ይላል። ከዛ ቁጥሮቹን እየተካ እንሰራለን። መጀመሪያ ዜሮን እንተካ። ሸ እኩል ይሆናል 0 ሲሆን እንስራ። 0 ሲደመር 5 ያንሳል 9 እንላለን። 0 ሲደመር 5 ስንት ነው? 5 ያንሳል 9። ስለዚህ 5 ከ9 ያንሳላ። ስለዚህ ይሄኛው ምንድነው? እውነት ነው ወይም መፍትሄ ይሆናል ማለት ነው። ከዛ ሌላ ደግሞ ሸ እኩል ይሆናል 3 ሲሆን ደግሞ እንሰራለን። 3 ሲደመር 5 ያንሳል 9 እንላለን። 3 ሲደመር 5 ስንት ነው? 8 ያንሳል 9። 8 ከ9 ያንሳላ። ስለዚህ ይሄኛው ምንድነው? እውነት ነው ማለት ነው። እሺ ቀጥሎ ደግሞ የምንሰራው ሸ እኩል ይሆናል 10 ሲሆን ነው የምንሰራው። ስለዚህ 10 ሲደመር 5 ያንሳል 9 እንላለን። 10 ሲደመር 5 15 ያንሳል 9። 15 ከ9 ያንሳል እንዴ? አያንስማ። ይሄ ምንድነው? ሀሰት ነው፣ መፍትሄ አይሆንም ማለት ነው። ስለዚህ 10ን ተክተን 15 ስለሆነ ይመጣልን 12 ብንተካም ይመጣልን ምንድነው? ከ9 የበለጠ ቁጥር ስለሆነ 12ም አይሆንም ማለት ነው። 6ን ተክተን እንስራው። ሸ እኩል ይሆናል 6 ሲሆን እንስራ። 6 ሲደመር 5 ያንሳል 9። 6 ሲደመር 5 11 ያንሳል 9። 11 ከ9 ያንሳል እንዴ? አያንስማ። ስለዚህ ይሄ አይሆንም ማለት ነው። እሺ ቀጣይ ደግሞ ማንን እንሰራለን? ሸ እኩል ይሆናል 4። እዚህ ጋር ባሉት ነው እዚህ ጋር ያለውን እየተከታተላችሁ እሺ፣ እዚህ ጋር ያለውን እየተጠቀምን ነው የምንሰራው። ከዛ 4 ሲደመር 5 ያንሳል 9 ይሆናል። ከዛ 4 ሲደመር 5 ስንት ነው? 9 ያንሳል 9። 9 ከራሱ ከ9 ያንሳል እንዴ? አያንስም። እኩል ናቸው እንጂ እዚህ ጋር ያንሳል ወይም እኩል ይሆናል የምትለው እቺ ብትጨመር ኖሮ እውነት ይሆን ነበረ። ግን እኩል ይሆናል የምትለው ስለሌለች እውነት አይሆንም ማለት ነው። ስለዚህ 9 ከ9 ስለማያንስ ይሄኛውም ሀሰት ነው ማለት ነው። ይሄኛውም ሀሰት ነው። ስለዚህ መፍትሄዎቻችን ማን ናቸው? 0 እና 3 ብቻ። እነዚህ ናቸው መፍትሄዎቻችን ማለት ነው። 0 እና 3 ብቻ ነው ማለት ነው። ስለዚህ ይሄኛውም ላይ መቀነሱ ላይ እናንተ እየተካችሁ ስሩት። ማባዛቱን እንስራ። እሺ የአመሩሃን እንስራ። አመሩሃ 2 ሸ አያችሁ፣ 2 ሸ ማለት 2 ሲባዛ ሸ ማለት ነው። ማባዛቱን አይጠቀምም ተለዋዋጭ ከሆነ ችግር ስለሌለው እንደነገርኳችሁ። ያንሳል 10 ይላል። ስለዚህ እነዚህን ቁጥሮች እየተካን እንሰራለን። ሸ ማን ሲሆን 0 ሲሆን እንስራ። 2 ሲባዛ 0 ያንሳል 10። ከዛ 2 በቅንፍም ማስቀመጥ እንችላለን። ቁጥሮች ከሆኑ ደግሞ በቅንፍ ለምሳሌ 2 ቅንፍ አድርገን 10 ብንል ምንድነው? 2 ሲባዛ 10 ነው። 2 ሲባዛ 20 ነው። ስለዚህ 2 ሲባዛ 10 እና 2 ቅንፍ 10 አንድ አይነት ናቸው ማለት ነው። ሁለቱም ማባዛት ናቸው። 2 ሲባዛ 0 0 ነው። ማንኛውም ቁጥር ለዜሮ ሲባዛ 0 ስለሆነ ከዛ ያንሳል 10። 0 ከ10 ያንሳል። ስለዚህ ይሄ እውነት ነው ማለት ነው። ከዛ ደግሞ ሸ እኩል ይሆናል 3 ሲሆን ደግሞ እንሰራለን። 2 ሲባዛ 3 ቅንፍ ማባዛት ነው ብያቸዋለሁ። ያንሳል 10። 2 ሲባዛ 3 6 ነው። ያንሳል 10። 6 ከ10 ያንሳላ። ይሄም እውነት ነው። ከዛ ሸ እኩል ይሆናል ማን ሲሆን እንስራ? 4 ሲሆን እንሰራለን። 2 ሲባዛ በ4 ያንሳል 10። 2 ሲባዛ በ4 ስንት ነው? 8 ያንሳል 10። 8 ከ10 ያንሳላ። ይሄም እውነት ነው። ከዛ ደግሞ ሸ እኩል ይሆናል ማን ሲሆን እንስራ? እዚህ ጋር ስንት አለ? 1። ሸ እኩል ይሆናል 1 ስንሰራ 2 ሲባዛ በ1 ያንሳል 10። 2 ሲባዛ በ1 ስንት ነው? 2 ያንሳል 10። 2 ከ10 ስለሚያንስ ይሄኛውም እውነት ነው ማለት ነው። ከዛ ቀጥሎ ማን ስራ? በ6 እንሰራለን። ሸ እኩል ይሆናል 6 ሲሆን እንሰራለን። 2 ሲባዛ በ6 ያንሳል 10 እናደርጋለን። 2 ሲባዛ በ6 ስንት ነው? 12 ያንሳል 10። 12 ከ6 ያንሳል ከ10 ያንሳል እንዴ? አያንስም፣ ይበልጣላ። ስለዚህ ይሄኛው እውነት አይደለም ማለት ነው። 14 ሲሆን ምን ይመስላችኋል? Obviously 6 ሲሆን 12 ከሆነ 14 ሲሆን ደግሞ ከ10 በጣም የበለጠ ቁጥር 28 ነው የሚሆነው። እንስራው። እሺ እኩል ይሆናል 14 ሲሆን እንሰራለን። 2 ሲባዛ በ14 ያንሳል 10 እናደርጋለን። 2 ሲባዛ በ14 ስንት ነው? 28 ያንሳል 10። ስለዚህ 28 ከ10 አያንስማ፣ በጣም ትልቅ ቁጥር ነው ከ10 አንጻር። ይህም እውነት አይደለም። ስለዚህ መፍትሄዎች ለሸ value ወይም ዋጋ ሊሆኑ የሚችሉ ማን ማንን አግኝተናል? 0ን አግኝተናል፣ 3ን አግኝተናል፣ ሌላ 4ን አግኝተናል፣ ሌላ ማንን 1ን አግኝተናል። እነዚህ ከተሰጠን ይሄ ምንድነው የመስሪያ ክፍል በኋላ እናየዋለን። ከተሰጠን ዝርዝር ውስጥ እነዚህን አግኝተናል። ከተሰጠን ደግሞ 6 እና 14 መፍትሄዎቻችን አይሆኑም ማለት ነው። ማካፈሉን ከታች ላይ እየተካችሁ መስራት ነው። ሸ ሲካፈል ሸ የምትለው ቦታ ላይ እዚህ ጋር 10ን፣ 13ን፣ 20ን፣ 8ን፣ 6ን፣ 40ን እየተካችሁ በመስራት መፍትሄዎች ሊሆኑ የሚችሉትን መለየት ትችላላችሁ። አሁን ባሳየነው መንገድ ማለት ነው። ስለዚህ አሁን እኛ ወደ ቀጣዩ እንሄዳለን። ለሚከተሉት ያለ እኩልነት አረፍተ ነገሮች መፍትሄያቸውን በቁጥር ጨረር አሳዩ ይላል። በቁጥር ጨረር ላይ እንዴት ነው የምናሳየው? እሺ ቁጥር ጨረር ማለት ይሄ ነው። ማን ማን አለ እዚህ ጋር? 0 አለ፣ ከዛ 1 አለ፣ 2፣ 3፣ 4፣ 5 እያለ ወደዚህ positive ይሄዳል። ይሄ ደግሞ negative 1፣ negative 2፣ negative 3፣ negative 4፣ negative 5 እያለ ደግሞ ወደዚህ negative ቁጥር ይሄዳል። ቁጥር ጨረር እንደዚህ ነው። ስለዚህ ሀ እንሰራለን። ሀ ምን ይላል? ሸ ሲደመር 3 ያንሳል ወይም እኩል ይሆናል 7 ይላል።
ስለዚህ ለሸ value እንሰራለን። ለሸ value ቅድም እኩልነት ላይ እንደሰራነው በሁለቱም በኩል ሸን ለማስቀረት ሶስት ሶስት እንቀንሳለን። ሸ ሲደመር ሶስት ሲቀነስ ሶስት ያንሳል ወይም እኩል ይሆናል ሰባት ሲቀነስ ሶስት። ሸ ሲደመር ሶስት ሲቀነስ ሶስት ነው ዜሮ። ዜሮ ሲደመር ሸ ደግሞ ሸ ነው። ያንሳል ወይም እኩል ይሆናል ሰባት ሲቀነስ ሶስት አራት። ስለዚህ ምን ይላል? ሸ ማለት የትኞቹ ቁጥሮች ናቸው? ሸ እንደዚህ በእኩልነት አረፍተ ነገር ከሆነ አንድ ቁጥር ለምሳሌ አሁን ሸ እኩል ይሆናል አራት ከተባለ ምንድን ነው? ሸ አራት ናት እያልን ነው። በቃ በእርግጠኝነት አንድ ቁጥር ነው። Specifically አንድ ቁጥር ሸ አራት ናት ማለት ነው። ሸ ያንሳል ወይም እኩል ይሆናል አራት ማለት ግን አንድ ቁጥር አይደለችም። አራትም ብቻ እኩል ይሆናል ስላለ አራትም ናት። ግን ከአራት ያነሱ ቁጥሮችም እንዳለ ምንድን ናቸው? ሸ ናቸው ማለት ነው። ለምሳሌ ብንዘረዝር አራት አለ፣ ሶስት፣ ሁለት፣ አንድ፣ ዜሮ ያለ ወደዛም ወደ negative ም ሊሄድ ይችላል። እነዚህ ቁጥሮች እንዳለ ምንድን ናቸው? የሸ value መሆን ይችላሉ ማለት ነው። አራትም፣ ሶስትም፣ ሁለትም፣ ዜሮ። ስለዚህ ያለ እኩልነት ከእኩልነት የሚለየው ምንድን ነው? ለተለዋዋጩ ዋጋ ስንፈልግለት አንድ የሆነ specific የሆነ ቁጥር አይደለም የምናገኘው፣ ብዙ ቁጥሮች ሊሆኑ ይችላሉ ማለት ነው። ስለዚህ ሸ ያንሳል ወይም እኩል ይሆናል አራት ማለት ከአራት ያነሱ አራትንም ጨምሮ የምትለውን እንድናገኝ ያደረገችን ማናት? እቺ እኩል ይሆናል የምትለው ስላለች ማለት ነው። እቺ ባትኖር ኖሮ አራትን አይጨምርም ነበር። ስለዚህ አራትና ከአራት ያነሱ ቁጥሮች ማለት ነው። ይህንን በቁጥር ጨረር ላይ እንዴት ነው የምናሳየው? ቁጥር ጨረር እንደዚህ እንሰራለን። ከዛ እዚህ ጋር ዜሮ አለ። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ይሄዳል። ከዛ እዚህ ጋር ደግሞ -1፣ -2። ስለዚህ ምን እናደርጋለን? ከአራት አራትን ጨምሮ ከአራት ያነሰ ነው የሚለው አራት ላይ እንደዚህ እናደርግና እርታ ወደዚህ መስመር እንሰራና ወደ ላይ ከዛ ወደዚህ እናደርገዋለን። ከዛ እዚህ ጋር ቀስት እናደርግበታለን። ይቺ ምንድናት? There is no እንትን የሚያቆምበት ቦታ የለውም እንደማለት ነው። እዚህ ጋር ቀስት ካደረግን መነሻው ግን ማን ነው? አራት። እዚህ ጋር solid line ነው የምናደርግበት። እዚህ ጋር solid line ወይም ነጠብጣብ ያልሆነ line ነው የምናደርግበት። እንደርገን ቁጥር ጨረር ላይ ማሳየት እንችላለን ማለት ነው። ስለዚህ እስኪ ቀጣዩን ደግሞ ለምሳሌ የትኛውን እንሰራለን? እስኪ የለን እንስራ። አሁን ደግሞ የለን እንሰራለን። የለን ስንሰራ እናደርጋለን ሸ ሲቀነስ ሶስት ያንሳል አራት ነው የሚለው። መጀመሪያ ለሸ solve እናደርጋለን። እንዴት ነው የምናደርገው? ሸን ለማስቀረት እዚህ ጋር መቀነስ ነው። ስለዚህ -3 ሲቀነስ ሶስት ብናደርገው አይሆንም። Negative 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 ከሆነ ስለማይሆን እቺ መቀነስ ከሆነች ማንን እንጠቀማለን? መደመርን ነው የምንጠቀመው። በሁለቱም በኩል ቅድም ስናይ ብንደምር ችግር የለውም። በሁለቱም በኩል ተመሳሳይ ቁጥር ከደመርን ጥያቄው ላይ ምንም effect ስለሌለው ምን እናደርጋለን? ሸ ሲቀነስ ሶስት ሲደመር ሶስት ያንሳል አራት ሲደመር ሶስት። ሁለቱም በኩል ተመሳሳይ አንዱ በኩል ከደመርን ሌላኛውም side ላይ መደመር አለብን። በአንዱ side ከቀነስን ሌላኛውም side ላይ መቀነስ አለብን። በአንዱ በኩል ካባዛን ሌላኛውም side ላይ እናባዛለን። በአንዱ በኩል ካካፈልን በሌላኛውም side ማካፈል አለብን። እንደዚህ ነው solve የምናደርገው። ስለዚህ -3 ወይም -3 ሲደመር ሶስት ስንት ነው? ይሄ በሌላ አባባል ዜሮ ማለት ነው። ይሄ ሶስት ሲቀነስ ሶስት እንደማለት ነው፣ ዜሮ ነው። ከዛ ሸ ይቀርልናል፣ ያንሳል አራት ሲደመር ሶስት ሰባት ነው። ምን ሆነልን? ከዛ አራት ሸ ያንሳል ከሰባት፣ ከሰባት ያነሰ ግን ሰባትን አይጨምርም ማለት ነው። ስለዚህ ምን እናደርጋለን? የቁጥር መስመር እንሰራለን እንደዚህ። እሺ፣ አንድ እንላለን፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እዚህ ጋር -1፣ -2፣ -3 ይቀጥላል። እሺ፣ ከዛ ምን እናደርጋለን? ሰባት ነው፣ ከሰባት ያነሰ ነው። ስለዚህ ሰባት ላይ ከሆነ ነጠብጣብ እናደርጋለን። ምክንያቱም ምንድነው ሰባትን ስለማይጨምር ከዛ እንደዚህ እናደርጋለን ማለት ነው። ሰባትን አይጨምርም ግን ከሰባት ያነሱ እንዳለ ማለት ነው። ስለዚህ ሰባት ላይ ቅድም ቀጥ ያለ መስመር ነበር የተጠቀምነው። አሁን ነጠብጣብ እንጠቀማለን። ከዛ በኋላ ከሰባት ያነሱ ብለን ወደ ግራ በኩል እናሰምራለን ማለት ነው መስመሩ። እንደዚህ አድርጋችሁ ቁጥር ጨረር ላይ ማሳየት ትችላላችሁ። እሺ፣ አሁን ደግሞ መስመራዊ ያለ እኩልነት አረፍተ ነገሮችን በአንድ ሂደት አሰራር መፍታት እናያለን። አንድን ያለ እኩልነት አረፍተ ነገር ትክክል ሊያደርግ የሚችለው በተለዋዋጩ ቦታ ተተክቶ አረፍተ ነገሩን እውነት የሚያደርግ ቁጥር ብቻ ነው። ለምሳሌ አሁን ሸ ሲደመር 5 ይበልጣል 10 ቢባል እዚህ ለሸ solve ስናደርግ ለሸ የሚሆን value የምናገኝ ወይም ደግሞ ሸ ሲደመር 5 ከ10 የሚበልጥ ቁጥር እንድናገኝ የሚያስችለን የሸን ቁጥሮች እነዚህን ስናገኝ ብቻ ነው ያለ እኩልነት አረፍተ ነገሩ ትክክል የሚያደርግ የሚችለው ተለዋዋጭ ተክቶ አረፍተ ነገሩ እውነት የሚያደርግ የሚችል ቁጥር ብቻ ነው የሚለን እሱን ነው ማለት ነው። ሁለተኛው በተለዋዋጭ ቦታ እየተተኩ አረፍተ ነገሩን እውነት የሚያደርጉ ቁጥሮች ምን ይባላሉ? የአረፍተ ነገሩ በሙሉ የአረፍተ ነገሩ መፍትሄ ይባላሉ። ቅድም አሁን ጥያቄ ስንሰራ ቁጥሮች የተዘረዘሩ ቁጥሮች ተሰርቶ ከነዚህ ቁጥሮች ውስጥ እውነት የሚያደርግ ወይም መፍትሄ ሊሆን የሚችል ፈልጉ ተባልን። ከዛ ስንሰራ የሆኑ ያክል ቁጥሮችን አገኘን። ሌሎቹ ደግሞ እውነት የማያደርጉ ናቸው። እውነት የሚያደርጉት ያመጡት ቁጥሮች መፍትሄ ይባላሉ ማለት ነው። ሌላው ደግሞ የአንድ ያለ እኩልነት አረፍተ ነገር መፍትሄዎችን ለመምረጥ የምንችልበት የመፍትሄ ስብስብ የተለዋዋጩ የመስሪያ ክልል ይባላል ነው። እነዚህ እንዳለ አጠቃላይ 0፣ 3፣ 10፣ 12፣ 6፣ 4 የሚባሉት ይሄ መስሪያ ክልል ነው የሚባለው። መስሪያ ክልል መፍትሄዎችን የምናገኝባቸው የቁጥሮች ስብስብ መስሪያ ክልል ይባላል። መፍትሄ ከዚህ ውስጥ ደግሞ ያገኘናቸው አሉ አይደለ? ቁጥሮች 0 እና 3 አሁን እውነት የሚያደርጉት ናቸው። እነዚህ ደግሞ መፍትሄ ይባላሉ ማለት ነው። ሁሉም ቁጥር ደግሞ ምን ይባላል? የመስሪያ ክልል ይባላል ማለት ነው። እሺ፣ ወደ ጥያቄ እንሄዳለን። የሚከተሉትን ያለ እኩልነቶች መፍትሄ ከፈለጋችሁ በኋላ መፍትሄውን በቁጥር ጨረር ላይ አመልክቱ። የመስሪያ ክልል የመቁጠሪያ ቁጥር ተጠቀሙ ይላል። መስሪያ ክልል አሁን ማለት መፍትሄውን የምናወጣባት ስብስብ ነው። የቁጥሮች ስብስብ። መቁጠሪያ ቁጥር ማን ነው? ከአንድ የሚጀምር ቁጥር ነው። 1፣ 2፣ 3፣ 4፣ 5፣ 6 እያለ የሚቀጥል ቁጥር ምን ይባላል? መቁጠሪያ ቁጥር። ይሄ ምንድን ነው ተብለናል? መስሪያ ክልል ተብለናል ማለት ነው። ስለዚህ መስሪያ ክልላችን መቁጠሪያ ቁጥር ነው። ስለዚህ መፍትሄያችን ከመቁጠሪያ ቁጥር የማይወጣ ይሆናል ማለት ነው። እንስራ። ለምሳሌ ሀን እንስራ። ሀ ምን ይላል? ቀ ሲቀነስ 8 ይበልጣል ወይም እኩል ይሆናል 52 ይላል። ስለዚህ እንደዚህ አይነት ቁጥሮችን solve ስናደርግ መቀነስ ከሆነ እዚህ ጋር ያለው ሁለቱም side ላይ እንደምራለን። ምልክታችን ደግሞ እዚህ ጋር ያለው መደመር ከሆነ ደግሞ በዚህ በኩል ሁለቱም side ላይ እንቀንሳለን። ስለዚህ እዚህ ጋር እንደምርበታለን። ቀን ለብቻው ለማስቀረት 8 negative ስለሆነ 8ን ለሁለቱም side እንደምራለን፣ ቀን ለማስቀረት ማለት ነው። ከዛ ቀ 8 negative 8 ሲደመር 8 0 ይሆናል ማለት ነው። ከዛ 0 ሲደመር ቀ ደግሞ ቀ ስለሆነ ቀ ብቻውን ይቀራል፣ ይበልጣል ወይም እኩል ይሆናል 52 ሲደመር 8 60 ይሆናል ማለት ነው። ስለዚህ እንደዚህ ከመጣልን በኋላ ይሄ ምን ማለት ነው? ቀ ከ60 የበለጠ ወይም እኩል የሆነ ይላል። ከ60 መስሪያ ክልላችንን እናያለን። መጀመሪያ ምንድነው መስሪያ ክልላችን? መቁጠሪያ ቁጥር ነው ተብለናል ይላል እዚህ ጋር ቀ ይበልጣል ወይም እኩል ይሆናል 60። ስለዚህ ከ60 እና ከ60 የበለጡ መቁጠሪያ ቁጥሮች ነው የሚሆነው ማለት ነው። ስለዚህ ማለቅ የለውም። ከማን ይጀምራል? 60 ብሎ ይጀምርና ከዛ 61፣ 62፣ 63፣ 64 እያለ ከመጨረሻ የሚቀጥሉ እንዳለ መፍትሄ ሊሆኑ ይችላሉ ነው እየመጣልን። ስለዚህ ቁጥር ጨረር ላይ ስናሳይ ምን እናደርጋለን? 60 ብለን መጀመር እንችላለን። ከፈለግን 60፣ 61፣ 62፣ 63፣ 64፣ 65 ከዛ ይቀጥላል ማለት ነው። እንደዚህ እያለ የሚቀጥል ነው የሚሆነው ማለት ነው። ከ60 ጀምሮ እየጨመረ የሚሄድ ይሆናል ማለት ነው። መልሳችን እንደዚህ አድርገን ማሳየት እንችላለን። ሌላ መን እንስራ። ለምሳሌ ሌላ 72 ሲደመር ወ ይበልጣል ወይም እኩል ይሆናል 100 ብለን ከዛ በሁለቱም በኩል 72 እንቀንሳለን ወን ለማስቀረት። ሲደመር ወ ይበልጣል ወይም እኩል ይሆናል 100 ሲቀነስ 72 እንላለን። 72 ሲቀነስ 72 ነው 0። 0 ሲደመር ወ ደግሞ ወ ነው። ወ ይበልጣል ወይም እኩል ይሆናል 100 ሲቀነስ 72 28 ነው። ስለዚህ ምንድነው ምን ማለት ነው? ወ ይበልጣል ወይም እኩል ይሆናል 28 ማለት ከወ ወ የሚሆነው መቁጠሪያ ቁጥር መስሪያ ክልል ተጠቅሞ ማለት ነው 28 እና ከ28 የበለጡ ቁጥሮች እንዳለ ነው የሚሆነው ማለት ነው። ስለዚህ ምን እናደርጋለን? ቁጥር መስመር እንደዚህ እንሰራለን። ከዛ 28፣ 29፣ 30፣ 31፣ 32፣ 33 እያለ ይቀጥላል ማለት ነው። እንደዚህ አድርገን ቁጥር መስመር ላይ ማሳየት እንችላለን። የሐመሩ ሐንና የለን ስሩት። የከበዳችሁ ነገር ካለ anytime መጠየቅ ትችላላችሁ ማለት ነው። እንግዲህ ልጆች የዛሬው ቪዲዮ ይህን ይመስል ነበር። I hope እንደጠቀማችሁ። እንግዲህ በሚቀጥሉት ቪዲዮዎችም ላይ የሚኒስትሪ ጥያቄዎችንም እንሰራለን ማለት ነው። ጥያቄዎችን ቴሌግራም group ላይ join ብታደርጉና ጥያቄዎች ካሏችሁ ወይ እንዲሰሩላችሁ የምትፈልጓቸው የሚኒስትሪ ጥያቄዎች ካሉ መላክ ትችላላችሁ። በቅርቡ የሚኒስትሪ ጥያቄዎች ቪዲዮ የሚኖረን ይሆናል። ግን ቪዲዮ ሲሰራ ቶሎ እንዲደርሳችሁ subscribe ብታደርጉ፣ subscribe button ኑን ብትጫኑ ጥሩ ነው ማለት ነው። Like፣ subscribe፣ share ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስክንገናኝ bye።